አሁንም ቢሆን እናንተ ለሀገሪቱ ተተኪ የሆናችሁ፣ ለሀገሪቱ ትውልድ የሆናችሁ፣ የአባቱን ቢሰጡት ሕይወቱ የአባቱን ቢነሱት ሞቱ ነውና አገራችን እንዳትወረርና እንዳትደፈር በጉልበታችሁ አንደበት፣ በትዕቢታችሁ አንደበት፣ በእግዚአብሔር ቃላት፣ በክርስቶስ ቃላት እርዳ ለማተብ ካህናቱ በጸሎት አርሶ አደሩ በጉልበት ተከራክሮ ያቆያትን አገር እስከ ደም ጠብታችን ባለው ጉልበታችን መዋጋት ባይሆንልን ስንቅ እናቀብላለን፣ አቅማችን የሚሰራውን እንሰራለንና አደራ ወጣት አደራ፣ የአገርህን ነገር የጎጃምን ነገር አደራ። ከቦ ቢይዘው ይልማና ዴንሳ፣ ቆለላ፣ አቸፈር፣ ሜጫ ከበህ ያዝ፣ አሳልፋችሁ እንዳትሰጡ ያድርጉልን እላችኋለሁ።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት።
ለሳተናው አሁን በደረሰው መረጃ መሰረት ተጨማሪ ኃይል ወደ መራዊ ገብቷል። የብልጽግና ሰራዊት ተኩስ ለመክፈት በተጠንቀቅ ላይ ይገኛል። ግን እንዲያም ሆኖ የብልጽግና ዘመቻ ይከሽፋል ብለዋል የአካባቢው ነዋሪዎች። እንዲከሽፍም በጥንቃቄ ቁመናል ብለዋል የአካባቢው ነዋሪዎች ለሳተናው ሚዲያ። ሕፃኑ ልጅ ከእገታ ተለቀቀም። በምስራቅ ጎጃም በየጁቤ ከተማ የታፈነው የመቶ አለቃ አበበ ልጅ ዛሬ ከአፈና ነጻ ሆኗል። 5 ዓመት የማይሞላው ሕፃን ልጅ አባትን አምጣ ተብሎ ታፍኗል። ብልጽግና እንደ ሰፈር ወንጀለኛ ጎረምሳ ሕፃኑን ማፈኑ ብዙዎችን አሳዝኗል። አፋኙ ኃይል ወደ ቤት ሲሄድ ያገኘዋል። አባትን አምጣ ይለዋል። አባቱ የለም። ከዚያም ብልጽግና ሕፃኑን አፍኖት ሰነበተም። ሕፃንን ማገት ሕግ ማስከበር ከተባለ እውነትም ብልጽግና የተሳከረ ፓርቲ ነው። የ5 ዓመቱ ሕፃን ልጅ ዛሬ የተለቀቀው ከ6 ቀናት ስወራ በኋላ መሆኑን ተሰምቷል። ብልጽግና ሕፃን በመሰወር ሊከሰስ ይገባል እያሉ ነው የሕግ ባለሙያዎች። በአዲስ አበባ የታፈነው ጠበቃ አዲሱ ጌታነህ የተከሰሰበት የወንጀል ፍሬ ነገር አስቂኝ ሆኗል። ጠበቃ አዲሱ በፌስቡክ ገጹ ጄኔራል ተፈራ ማሞን በማወደስ ተከሷል። በሌላ በኩል ደግሞ የብልጽግና ባለስልጣናትን ትሳደባለህ ተብሎ በአቃቢ ሕግ ተከሷል። ጠበቃ አዲሱም ልክ ነው፣ አሁንም የፍትህ ስርዓቱ የብልጽግና ዳሪ፣ ብልጽግናም ለሀገር የማይበጅ ፓርቲ ነው ሲል እንደገና የተከሰሰበትን ቃል ደግሞታል። በሌላ በኩል የ7 ወር ሕፃን ልጇን ትታ የታሰረችው መስከረም አበራ ያሳሰራት የአማራ ብልጽግና መሆኑን ተናግራለች። ብልጽግና ግንቦት 12 ቀን 2014 ዓ.ም አክቲቪስቶችን ሰብስቦ አትተቹኝ፣ ሕግ አስከብራለሁ ሲል ወትቶ ነበር። በዚህ ወቅት መስከረም የአማራ ብልጽግና የፖለቲካ ነብር የለውም፣ እናንተ የህዝብን ጥቅም ማስጠበቅ የሚችል ስምሪት የላችሁም ስትል ትሞግታለች። የብልጽግና ሰዎች የአማራ ክልል ኮሚኒኬሽን ኃላፊ፣ የአማራ ክልል የብልጽግና ኃላፊ በሰብሳቢነት ተሰይመዋል። ሰብሳቢዎቹ ግርማ የሽጥላና ግዛቸው ሙሉነህ ናቸው። እነዚህ ብልጽግናዎች ታዲያ ውይይቱን ሲያጠቃልሉ እኛም አማራ ነን፣ እናንተ ከኛ የበለጠ አማራ አይደላችሁም፣ በቀጣይ ህግ እናስከብራለን፣ ይህንን የተቃወመ እናስራለን ሲሉ በስብሰባው ይናገራሉ። መስከረምም እናንተ ከማሰርና ህዝብ ከማስጨፍጨፍ የዘለለ አቅም የላችሁም ስትል ትሞግታለች። በዚህ ሁኔታ መስከረም ከባህር ዳር ወደ አዲስ አበባ ስትሄድ ቦሌ ዓለም አቀፍ አየር ማረፊያ ላይ የአማራ ብልጽግና አሳፈናት። ከዚህ ቀደምም ጄኔራል ተፈራ ማሞን ብልጽግና ትርፍ አንጀት ነው ብሏል ብለው አዲስ አበባ ላይ እንዲታፈን አድርገዋል። የአማራ ብልጽግና የነቁ የተሻሉና ሀሳብ ያላቸውን በሙሉ እያፈነ ነው። ዓላማው ኦህዴድን ማስደሰት እንደሆነ የውስጥ ምንጮች ለሳተናው ተናግረዋል። እኛ ህዝብ ሳንፈራ ጃዋር መሐመድን፣ በቀለ ገርባን አስረናል፣ እናንተ ማንን አሰራችሁ ተብለው ተገምግመዋል። ከዚያም አምስት ክፍለ ጦር አዘጋጅተው ዘመነ ካሴን ለማሰር ተሯሯጡ። ነገሩ አልሆን ሲላቸው የዘመነ ደጋፊ ናቸው የሚሏቸውን ሁሉ ሰብስበው አሰሩ። የባህር ዳር ዩኒቨርሲቲ የኮሚኒኬሽን ዳይሬክተሩ አቶ ግርማው አሸብር የዘመነ ደጋፊ ነህ ተብሎ ታስሯል። ድምፃዊ ዳኘው ዓለም ብልጽግናን ሰደብክ፣ ፋኖን አወደስክ ተብሎ ታፍኗል። ይህን ሁኔታ የብሔራዊ ምክር ቤት የጸጥታ ምክር ቤቱ ገምግሞታል። የብልጽግና ኦፕሬሽን እንደከሸፈና ተመልሶ ብልጽግናን እየበላ እንደሆነ ተገምግሟል። ይህ ቢሆንም ግን በኦፕሬሽኑ ለመቀጠል ቆርጦ ተነስተዋል። ኦፕሬሽኑ ብልጽግናዊ መንግስትን የበለጠ ህዝብ አንቅሮ እንዲተፋው ያደረገ ሲሆን ለታፋኞችም ህዝቡ ደጀን ሆኗል። የኢትዮጵያ የመገናኛ ብዙሃን ማህበር በስራ ቦታ መታፈኑ እንዳሳዘነው ገልጾ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ጽፏል። ማህበሩ በህግ ማስከበር ስም ህገ ወጥ እስር ይቅር ብሏል። የጋዜጠኞች መብት ተሟጋች ድርጅትም ሲፒጅም 11 ጋዜጠኞች ታፍነዋልም ብሏል። መንግስት ህግ በማስከበር ስም ማፈንም መርጧል። ዛሬ መቶ አለቃ ማስረሻ ሰጤን በመርጦ ለማርያም፣ በግንደወይን፣ በደብረ ማርቆስ አካባቢዎች ለማፈን አፋኝ ቡድን እየተንቀሳቀሰ ሲሆን ዘመነንም ሆነ ማስረሻን ሊጨብጧቸው አልቻሉም። የአማራ ክልል የመንግስት ሰራተኞች ህግ ማስከበሩ አፈና ነው አሉ። የብልጽግና ካድሬዎች በህዝብ ተቃውሞ ከገጠማቸው በኋላ የመንግስት ሰራተኛውን ከትናንት ጀምረው እያወያዩ ነው። እኛ ሰላምን ለመፍጠር ነው የምንሰራው ያሉት የብልጽግና ካድሬዎች በመንግስት ሰራተኛው አትሸነግሉንም ተብለው አፍረው ተመልሰዋል። ሀገር መምራት አትችሉም፣ ልፍስፍስ ናችሁ ሲሉ የመንግስት ሰራተኞች ለብልጽግናዎች ተናግረዋል። በአማራ ክልል 2 ሚሊዮን አካባቢ ተፈናቃይ አለ። 12 ሚሊዮኑ የአማራ ክልል ህዝብ በጦርነቱ ምክንያት እርዳታ ጠባቂ ሆኗል። ሰሜን ጎንደር አድርቃይና ጠለምት፣ ራያ ቆቦና ዋጃ ዋግምራ፣ አበርገሌ፣ ዝቋላ ዛሬም በህወሓት እንደተያዘ ነው። አርሶ አደሩ ማዳበሪያ አላገኘም። ይህ ሁሉ ባለበት የአማራ ብልጽግና በራሱ ወገን ላይ መዝመቱ የመንግስት ሰራተኞችን አስቆጥቷል። ተማሪዎች፣ መምህራን፣ ሐኪሞች እኔም ፋኖ ነኝ መንግስት ተስተካከል እያሉ እየተቃወሙ ነው። ብልጽግና አድርባዮችንና ተከፋዮችን ይዞ ብቻውን የቆመ ድርጅት ሆኗል። የአዲስ አበባ የአማራ ወጣቶች ማህበር በፋኖ ላይና በአማራ ተቆርቋሪዎች ላይ ለደረሰው ወከባ ብልጽግና መከሰስ አለበት አለ። በጦርነት ውስጥ የከረመውን ህዝብ ማዋከቡ አሳዝኖናልም ብለዋል። የብልጽግና ጦር በህዝቡ ላይ ወከባ በመፈጸም በማሳደድ የነቁ ሰዎችን በማሰር ወንጀል ሰርቷልም ብሏል ማህበሩም። ከዚህ ቀደም ኢንጂነር ይልቃል ጌትነት ብልጽግና የቀይ ሽብር መሪ ነው ብለውም ነበር። ተቋማት፣ ማህበራት፣ ድርጅቶች ብልጽግናን ማውገዛቸውን ቀጥሏል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በሌላ ዜና ተመልሰን እንገናኛለን። እስከዛው በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።